ሰላም ጤና ይስጥልን ውድ የጤናማ ህይወት ዩቲዩብ ቻናል ተከታታዮች፣ ዛሬ ስለ ፊስቱላ አንዳንድ ነገር እንነጋገራለን። ዶክተር ኪያ አብዲሳ ነኝ። አብራችሁኝ ቆዩ። የፊስቱላ በሽታ ማለት ሴቶች በወሊድ ጊዜ ሊሆን ይችላል ወይም በተለያዩ ሌሎች ምክንያቶች ከሽንት ቱቧቸው ጋር የማህፀን ቱቧቸው ሲገናኝ አሊያም ደግሞ ከሰገራ መውጫ ቱቧቸው ጋር የማህፀን ቱቧቸው ሲገናኝ ማለት ነው። ፊስቱላ ብዙ ጊዜ የሚከሰተው በታዳጊ ሀገራት ነው ወይም ደግሞ ኢኮኖሚያቸው ወረድ ያሉ ሀገራት ላይ ነው የሚከሰተው። ምክንያቱም ለምንድን ነው ፊስቱላ አብዛኛውን ጊዜ የሚከሰተው በሴቶች በወሊድ ጊዜ ነው እና ሴቶቹም ደግሞ የሚወልዱት ሆስፒታል ውስጥ ካልሆነ፣ እቤት ውስጥ ከሆነ ወይም ደግሞ የሚወልዱበት የጤና ቦታ በቂ የሆነ ክትትል ካልተደረገላቸው ነው። ፊስቱላ በአመት ከ50 ሺህ እስከ 100 ሺህ ሴቶችን ያጠቃል ተብሎ ይታሰባል። በዓለም ላይ በተለያዩ ሀገራት፣ በተለይም በታዳጊ ሀገራት በተለያዩ ስትራቴጂዎች ፊስቱላን ለመቀነስ እየተሞከረ ነው አሁን ላይ። የፊስቱላ በሽታ ብዙ አይነት ምልክቶችን ያሳያል። ዋነኛ ምልክቱ ግን ምንድነው? የሰገራና የሽንት ማምለጥ ነው። ሰውነታችን ሰገራን የሚያስወግድበት የራሱ የሆነ ቱቦ አለው። ሽንትን የሚያስወግድበት የራሱ ቱቦ አለው እና አንድ ሰው ሽንቱን የሚሸናው መሽናት ሲፈልግ ነው። ስለዚህ መቆጣጠር ይችላል ማለት ነው። ለሰገራም እንደዛው የተለያዩ ጡንቻዎችን በመጠቀም ሰውነታችን ሰገራን መቼ ማስወገድ ስንፈልግ መቼ ማስወገድ እንዳለብን ያውቃል ማለት ነው። በፊስቱላ በሽታ ግን የተጠቃች ሴት ሰገራና ሽንቷን መቆጣጠር አትችልም። ይህም ምን ማለት ነው? ሰገራ አላስፈላጊ የሆነ ግንኙነት ከማህፀን ቱቦ ጋር ስለሚኖረው በማህፀን ቱቦ በኩል ሰገራ ያመልጣል። በማህፀን ቱቦ ላይ ደግሞ ሰገራን መቆጣጠር የሚችል ጡንቻ ስለሌለ ሰገራ በተከታታይ ይወጣል ማለት ነው። ለሽንትም እንደዛው ነው። በሽንት በፊኛ መቋጠሪያ ሊሆን ይችላል፣ ወይም ደግሞ ከፊኛ ወደ ታች በምትወስዱ ቱቦ ጋር ሊሆን ይችላል ግንኙነቱ የሚኖረው ከማህፀን ቱቦ ጋር። ግንኙነቱ በሚኖር ጊዜ በተከታታይ ሽንት በማህፀን ቱቦ በኩል ያመልጣታል ማለት ነው። ስለዚህ ዋናዎቹ ምልክቶች ምንድን ናቸው? ሰገራ ማምለጥ ወይም ደግሞ የሽንት በማህፀን ቱቦ በኩል መውጣት ነው። ከዛ በተጨማሪ ለረዥም ጊዜ እንደዚህ ሽንት ስለሚያመልጣት ሰገራ መውጣት በሌለበት በኩል እየወጣ ስለሆነ ለተለያዩ ኢንፌክሽኖች ትጋለጣለች አንዲት ሴት። ከዛም አልፎ ኢንፌክሽኑ ወደ ላይ ከሄደ እስከ ኩላሊት ኢንፌክሽን ድረስ ሊያመጣ ይችላል። ከዚህ በተጨማሪ የፊስቱላ በሽታ ዋና ምልክቶች ወይም ደግሞ ዋና ተጽዕኖዎች ምን ላይ ናቸው? Psychological ነው ወይም ደግሞ ስነ ልቦና ላይ በጣም ትልቅ ተጽዕኖ ያሳድራል። አንዲት ሴት በተለይም ከወለደች በኋላ እንደዚህ ሰገራ ከማህፀን ቱቦ ሲወጣ፣ ሽንት ከማህፀን ቱቦ ሲወጣ ትልቅ የስነ ልቦና ጫና አለው። ባሎቻቸው ወይም ደግሞ ባሏ ላይረዳት ይችላል። ምን እንዳጋጠማት ላያውቅ ይችላል። አውቆም ደግሞ ይህንን መረዳት በጣም ሊከብድ ይችላል። ለቤተሰብም እንደዛው። ስለዚህ በዚህ ምክንያት አብዛኞቹ ሴቶች ይገለላሉ። አብዛኞቹ ሴቶች ከትዳራቸው ይፋታሉ። ስለዚህ ሌሎች ምልክቶቹ እንደዚህ ሰውነታችን ላይ ከሚያመጣው ምልክት በተጨማሪ የስነ ልቦና ተጽዕኖ ወይም ደግሞ ጫናው ከፍተኛ ነው። በሽታው እንዲስፋፋ የሚያደርጉ ምክንያቶች ብዙ ናቸው። ቅድም የተወሰነ ለመጥቀስ ሞክሬ ነበር። ይህ በሽታ በጣም የሚገኘው ወይም ደግሞ በጣም የሚታየው የታዳጊ ሀገራት ወይም ደግሞ ኢኮኖሚያቸው ወደቅ ያሉ ሀገራት ላይ ነው ብለናል። ይህም ለምንድን ነው? አንደኛ እነዚህ ሀገራት በቂ ኢኮኖሚ ስለሌላቸው አብዛኞቹ እናቶች ትምህርት አያገኙም። መውለድ ያለባቸው፣ እርግዝናቸውን መከታተል ያለባቸው ጤና ቦታ፣ ጤና ጣቢያ ወይም ደግሞ ሆስፒታል እንደሆነ አያውቁም እና አብዛኛው የማህበረሰብ ክፍል የሚወልደው ቤት ውስጥ ነው ማለት ነው። ቅድምም እንዳልኩት የፊስቱላ በሽታ ደግሞ የሚከሰተው ብዙ ጊዜ በጣም በአብዛኛው፣ ሁሌም ባይሆን በጣም በአብዛኛው ክትትል የሌለው ወሊድ ሲኖር ነው። ስለዚህ ይሄ ኢኮኖሚ የወደቀ ሀገር መኖር ወይም ደግሞ ትምህርት በአብዛኛው አለመሰጠት ወይም ደግሞ በበቂ ሁኔታ አለመሰጠት፣ እርግዝናዋን የት መከላከል እንዳለባት፣ የወሊድ የምጥ ምልክቶች ምን እንደሆኑ፣ ምጥ ሲኖር የት መሄድ እንዳለባት አንዲት ሴት የማታውቅ ከሆነ ለመስፋፋት ምክንያት ሊሆን ይችላል ማለት ነው። ከዛ በተጨማሪ የተለያዩ ጎጂ ባህላት ልክ እንደ ያለ እድሜ ጋብቻ።
የፊስቱላ በሽታን እንዲስፋፋ ያደርጋሉ። ይህም ለምንድን ነው? አንዲት ሴት አቅሟ ከመድረሱ በፊት ወይም ደግሞ ለአቅመ ጋብቻ ከመድረሷ በፊት ስታገባ ከጊዜው ከመድረሱ በፊት ለግብረ ስጋ ግንኙነት ትዳረጋለች። ሰውነቷ ደግሞ ይህንን መቋቋም ካልቻለ መቀደድ ሊኖር ይችላል። ያ መቀደድ ሲኖር ከቅድም እንዳልኩት ከሰገራ መውጫ ቱቦ ጋር ወይም ደግሞ ከሽንት መውጫ ቱቦ ጋር አላስፈላጊ ግንኙነት ሊፈጠር ይችላል። ስለዚህ በዛ ምክንያት ፊስቱላ ሊፈጠር ይችላል። ከዛ በተጨማሪ ደግሞ ምንድነው፣ አንዲት ሴት ያለ እድሜዋ ካገባች ያለ እድሜ እርግዝና ይፈጠራል። በልጅነት እርግዝና ይፈጠራል። ከዛም በኋላም መውለድ ይመጣል። ስትወልድ ደግሞ ልክ እንደዚሁ ታች ላይ በጣም ብዙ ጉዳቶችን ሊያስከትል ይችላል። በዛም ምክንያት ለፊስቱላ ልትዳረግ ትችላለች ማለት ነው። ስለዚህ ሌላኛው ይሄ ነው፣ ያለ እድሜ ጋብቻ የፊስቱላን በሽታ እንዲስፋፋ ያደርጋል። ከዛ በተጨማሪ ምንድነው፣ ያው እንዳልኩት በወሊድ ጊዜ ሆስፒታል ውስጥም ተከታትሎ አንዲት ሴት ሊያጋጥማት ይችላል ፊስቱላ። ይህም ሆስፒታል ውስጥ በቂ ክትትል ከሌለ፣ አንዳንድ ጥቂት ጊዜ ደግሞ በቂ ክትትልም ኖሮ የሚያዋልዳት ሰውም ኖሮ የፊስቱላ በሽታ ሊከሰት ይችላል። ሕክምናው ያው መጀመሪያ የተፈጠረው የፊስቱላ አይነት ምን አይነት ነው የሚለውን ከማወቅ ይጀምራል። ይህም ምን ማለት ነው? አንዲት ሴት ቅድም እንዳልኩት ከሽንት ቱቦ ጋር ሲገናኝ የተለየ አይነት ፊስቱላ ነው። ከሰገራ ቱቦ ጋር ሲገናኝ የተለያየ አይነት የፊስቱላ አይነት ነው። ስለዚህ ምን አይነት የፊስቱላ አይነት ነው የሚለውን ማወቅ አለብን። ሁለተኛ ነገር ምክንያቱ ምንድን ነው? ቤት ውስጥ ወልዳ ነው ወይስ ሆስፒታል ነው የወለደችው? ሆስፒታል ውስጥ ስትወልድ እንዴት ነበር? እንዴት ነበር የወሊድ ሁኔታዋ? የወሊድ ክትትሏ እንዴት ነበር? ያለችው ሴት ወይም ደግሞ እርጉዝ እናት በእርግዝና ጊዜ ክትትሏ እንዴት ነበር? በቂ ምግብ ትወስድ ነበር ወይ የሚሉትን እናያለን። የፊስቱላ አይነት ልክ ከታወቀ በኋላ የተወሰነ ጊዜ ይሰጣል። አንዳንድ የፊስቱላ አይነቶች በራሳቸው በጣም ትንሽ ከሆኑ በራሳቸው የመዝጋት እድል አላቸው። ስለዚህ የተወሰነ ጊዜ ይጠበቃል። የተወሰነ ጊዜ ተጠብቆ ይታይና ያ ፊስቱላ የማይዘጋ ከሆነ፣ ሴትዮዋ ደግሞ በኦፕራሲዮን እንዲስተካከልላት የምትፈልግ ከሆነ፣ ባለሙያም ደግሞ በኦፕራሲዮን ወይም ደግሞ በቀዶ ጥገና መስተካከል የሚችል የፊስቱላ አይነት ነው ብሎ ካመነ የተለያዩ አይነት የቀዶ ጥገና ሕክምናዎች ሊደረጉ ይችላሉ። እነዚህ የቀዶ ጥገና ሕክምናዎች በማንኛውም በሆስፒታል፣ በአብዛኛው ሆስፒታል ይሰራሉ። እነዚህ ቀዶ ሕክምናዎች ይሰራሉ ማለት ነው። አንዳንድ የፊስቱላ አይነቶች ግን በቀዶ ሕክምናም ላይስተካከሉ ይችላሉ። ስለዚህ ለእናትየው ማስረዳት ይጠበቅብናል ማለት ነው። ቅድም እንዳልኩት ትልቅ የስነ ልቦና ጫና ስላለው በቀዶ ሕክምና ለምን መስተካከል እንደማይችል፣ ከዚህ በኋላ በወደፊት ህይወቷ ምን ምን ነገሮችን መጠበቅ እንዳለባት፣ ምን ምን ነገሮችን ልታይ እንደምትችል እና የምልክቶቹን ደግሞ ለመቀነስ ምን ምን ነገሮች ማድረግ እንዳለባት መምከር ያስፈልጋል። ከዛ በተጨማሪ ምንድን ነው፣ ያው ያለ እድሜ ጋብቻን መቅረፍ ወይም ደግሞ መግታት ያስፈልጋል። ወሊድ መከላከያን ሰዎች መውለድን አሁን ላይ የሚያስቡ ከሆነ እንዲጠቀሙ ማበረታታት ይጠበቅብናል። ዋናዎቹ የህክምና አይነቶች እነዚህ ናቸው። ህክምናውን ካላገኘን ምን እንሆናለን? ምንድን ነው የሚከሰተው የሚለውን ደግሞ ለማወቅ ያው ፊስቱላ ቅድም እንዳልኩት በሰውነታችን ላይ ከሚያስከትለው ጉዳት በተጨማሪ ስነ ልቦና ላይ የሚያስከትለው ጫና በጣም ብዙ ነው። ስለዚህ አንዲት ሴት ያንን ሕክምና ካላገኘች በተከታታይ ቅድም ያልኳቸው ምልክቶች ታያለች። ከዛ በተጨማሪ ለተለያዩ ኢንፌክሽኖች ትዳረጋለች። ከኢንፌክሽኖቹ በተጨማሪ በባሏ ልትገለል ትችላለች። ራሷ ራሷን ልትጠላ ትችላለች። ቤተሰቧን ልትጠላ ትችላለች። ራሷን ከማህበረሰቡ ልታገል ትችላለች። ስለዚህ እነዚህ ተጽዕኖዎች ትልቅ ኢኮኖሚያዊ ጫና በሀገር ላይ ያስከትላሉ እና ሕክምናውን ካላገኘች ይሄ ሁሉ ነገር ይከሰታል። ስለዚህ አንዲት ሴት ቢቻል እርግዝናዋን መከታተል ያለባት በጤና ቦታ ነው ወይም ደግሞ ባለሙያ ባለበት ቦታ ነው። ክትትሏን ከጨረሰች በኋላ ደግሞ በወሊድ ጊዜ መውለድ ያለባት ሆስፒታል ውስጥ ነው። ሆስፒታልም ባይሆን ወይ ጤና ጣቢያ ወይም ደግሞ በአቅራቢያችን ያሉ ማንኛውም የጤና የሚከታተል health post ም ሊሆን ይችላል። ማንኛውም ቦታ መሄድ ይኖርባታል። እዛ ነው መውለድ ያለባት ማለት ነው። ይህንን ስናደርግ የፊስቱላ በሽታን በትልቁ መቀነስ እንችላለን። ይህ ማለት ሁሉም የፊስቱላ አይነት የሚከሰተው ክትትል ስለሌለ ነው ማለት አይደለም። ነገር ግን አብዛኛውን የፊስቱላን ችግር በወሊድ ጊዜ ክትትል በማድረግ ልንቀርፈው እንችላለን። ስለዚህ ክትትል እንድታደርግ እንመክራለን ማለት ነው። ስለዚህ ዛሬ ስለ ፊስቱላ የተወሰኑ ነገሮችን ተነጋግረናል። ምንም አይነት ጥያቄ አስተያየት ካላችሁ ከታች መጻፍ እንዳትረሱ። በሚቀጥለው በሌላ ርዕስ እስክንገናኝ ድረስ ሰላም ቆዩን።